የአዲስ አበባ ምክር ቤት በዛሬው ውሎ ሶስት ሹመቶችን አጽድቋል። የከተማዋ ከንቲባ የነበሩት አምባሳደር ድሪባ ኩማና ምክትል ከንቲባው አቶ አባተ ስጦታው የስልጣን ዘመናቸው መጠናቀቁን ተከትሎ ኢንጂነር ታከለ ኡማ ባንቲን የምክር ቤቱ አባል ባለመሆናቸው ምክትል ከንቲባ ሆነው የቀድሞውን ከንቲባ የሚተኩ ሲሆን፣ ወይዘሮ ዳግማዊት ሞገስና ዶክተር ሰለሞን ኪዳነ ደግሞ በምክትል ከንቲባ ማዕረግ የቀረቡ እጩዎች ሆነዋል። ምክር ቤቱም ሹመታቸውን በሙሉ ድምፅ አጽድቋል።
ሕግና አሰራርን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
ስራዬን እንደምፈጽም ቃል እገባለሁ።
ተሰናባቹ ከንቲባ አምባሳደር ድሪባ ኩማ በስልጣን በነበሩበት ወቅት በከተማዋ ያሉ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በተደረገው ጥረት የስራ ባልደረቦቻቸው፣ የከተማዋ ነዋሪዎችና ሌሎችም ባለድርሻ አካላት ከጎናቸው ሆነው ስራቸው የተቃና እንዲሆን ስላገዟቸው ምስጋናቸውን አቅርበው ለአዲሱ ሹመተኛ ኢንጂነር ታከለ ኡማም ቁልፋቸውን በማስረከብ እንኳን ደስ አለህ ብለዋል።
ከልብ አድርገን እናመሰግናለን። ቀደም ሲል በተገባው በተነገረው ምስጋና ቃል መሰረት የስኬታማ የስራ ጊዜ እንዲሆንልዎት አዲሱን ምክትል ከንቲባ እንመኛለን።
ከተማችን የሰላም ማዕከል ሆና እንድትቀጥል፣ የልማት ማዕከል ሆና እንድትቀጥል፣ ከተማችን ትልቅ ራዕይ አላት። የአፍሪካና የዓለም ተወዳዳሪና ታዋቂ ከተማ እንድትሆን ያስቀመጥናቸው ራዕይ እንዲሳካ የአዲስ አበባ ከተማ ነዋሪና ምክር ቤቱ አሁንም ከአዲሱ አስተዳደር ጋር ሆኖ የበኩሉን ድጋፍ እንዲያበረክትና እንዲያግዝ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። በመጨረሻም አዲሱ አመራር የተሳካ መልካም የውጤትና የስኬት ዘመን እንዲሆንላችሁ እመኛለሁ።
የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት አዲሱ ከንቲባ ኢንጂነር ታከለ ኡማ ከተሰናባቹ ከንቲባ ቁልፋቸውን ሲረከቡ አዲስ አበባ የኢትዮጵያ ሙሉ ገጽታ ማሳያ መሆኗን ገልጸው የከተማዋ ከንቲባ በመሆናቸውም ታላቅ ደስታ እንደሚሰማቸው ገልጸዋል።
አዲስ አበባ የታላቋ ኢትዮጵያችን ሙሉ ገጽታ ማሳያ ትልቅ ተንቀሳቃሽ ኤግዚቢሽን ናት። አዲስ አበባ የኢትዮጵያ የፖለቲካ አቅጣጫ የሚዘወርበት፣ የሀገራችን የኢኮኖሚ ስርዓት ፈር የሚቀደድበትና የኢትዮጵያዊነታችን ማስተሳሰሪያ ማህበራዊ አንድነት ፍንትው ብሎ የሚታይበት፣ የሀገራችን እድገት መጻኢ ዕድል ፍኖተ ካርታ የሚቀየስበት ከተማ ናት። ይህንን እውን ለማድረግ በመሰረተ ልማት ዝርጋታ በተለይም በመንገድና በትራንስፖርት፣ በውሃና ፍሳሽ መስመሮች፣ በቤቶች ግንባታ፣ በስራ ዕድል ፈጠራና በሌሎችም ዘርፎች የተጀመሩ ስራዎች እጅግ አበረታች ቢሆኑም በቀጣይ ትልቅ ቅንጅታዊ አሰራር ግን ያስፈልገናል።
አዲሱ ከንቲባ አክለውም የከተማዋ ነዋሪዎች የሚገባቸውን መሰረታዊ አገልግሎት እንዲያገኙ ከማድረግ አንጻር ከፍተኛ ስራ የሚጠብቃቸው መሆኑን እንደሚገነዘቡም ገልጸዋል።
የሕዝቦቿን ፍላጎት በማሟላት ነዋሪዎቿን የሚገባቸውን መሰረታዊ አገልግሎት ከማቅረብ አንጻር በሽፋንም ሆነ በተለይም ደግሞ ከጥራት ተያይዞ በጣም ብዙ የሚቀራት ከተማ መሆኗን እንገነዘባለን። ይህንንም ለማሳካት ከምንጊዜም በላይ ከመላው የከተማችን ነዋሪዎች ጋር እጅ ለእጅ ተያይዘን ለመስራት ዝግጁ መሆናችንን ደግሜ ላረጋግጥላቸው እወዳለሁኝ።
ለተሰናባቹ ከንቲባም የሽኝት ስነ ስርዓት ተካሂዷል።